ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት አናዱፉ የተሰኘውን ዝግጅታችንን ነው። አናዱፉ ማለት የአማርኛ አቻ ትርጉሙ እንግዶቻችን እንኳን ደህና መጣችሁ ማለት ነው። በዚህ በአናዱፉ ዝግጅታችን የተለያዩ እንግዶችን በቴሌቪዥን መስኮታችሁ ወደ እናንተ እያደረስን ቆይታ አድርገናል። ስለነሱ የህይወት ታሪክ ውጣ ውረድ፣ ያሳለፉትን መልካም ተሞክሮ ወደ እናንተ እያደረስን ከነሱ በርካታ ተሞክሮን እየቀሰማችሁ ቆይታ አድርጋችኋል። እንዲህ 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 እያለ ታዲያ ከኦቢኤን ወደ እናንተ የሚደርሰው የዛሬውም አናዱፉ ወደ አንድ ባለሙያ ወስዶናል። እንደሚታወቀው የኦሮሞ ሕዝብ በርካታ ባህል፣ ታሪክ፣ እሴት መገለጫ ባለቤት ነው። ይህንንም ታዲያ በተለያዩ ኩነቶች እየተገለጹ ነው የሚገኙት። ሙዚቃ ደግሞ የዓለም መግባቢያ ነው። ስለ ሙዚቃ ስናወራ በሙዚቃ በርካታ ነገሮችን እናስተላልፋለን። የዕለት ተዕለት ውሏችንን፣ ማህበራዊን፣ ኢኮኖሚ፣ ፖለቲካን እንቃኝበታለን። ከዚህ ጋር ተያይዞ ታዲያ ሙያና ሙያተኛ ሲገናኝ በርካታ ነገሮችን ማስተላለፍ ይችላል። ባህልን፣ ታሪክን፣ እሴትን ከማስተላለፍ አንጻርም የራሱ አስተዋጽኦ አለው። በአፋን ኦሮሞ የሚሰሩ የሙዚቃ ውጤቶች ወይም ደግሞ የኪነ ጥበብ ውጤቶች ባህሉን፣ ታሪኩን ከማስተዋወቅ አንጻርም የራሳቸው አስተዋጽኦ አለው። ዛሬ ታዲያ በእንግዳ ፕሮግራማችን ወደ እናንተ ልናደርስ የወደድነው ከዚህ ሙያ ጋር የተያያዘ በዚህ ሙያ ህይወቱን እየገፋ የሚገኝ ወጣት አርቲስት ነገር ግን ተጽዕኖ ፈጣሪ የሆነ አርቲስት ነው። አርቲስታችን ሀጫሉ ሁንዴሳ እንኳን ደህና መጣህልን።
አመሰግናለሁ። እንኳን ደህና ቆያችሁ።
በጣም ነው የምናመሰግነው። እንግዲህ በአናለን መሪ ያህል ሀጫሉ እስኪ አስተዳደግ መሪ ያህል ሀጫሉ እስኪ አስተዳደግህን ለተመልካች ትንሽ መረጃ ብትሰጥልን።
አመሰግናለሁ። የተወለድኩት በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ ነው። አስተዳደጌ እንደ ማንኛውም የኦሮሞ ልጆች በሰፉና በሰፌፈና ነው ያደግኩት። አባትና እናቴ ስር ነው ያደግኩት፣ ተቆንጥጬ ማለት ነው። ለቤተሰቦቼ መስራት ያለብኝን ማለትም ቤተሰቦቼ ከኔ የሚፈልጉትን አገልግሎት እየሰጠው እየተላኩ ከብት እያደግኩ ጥጆች እያገድኩ ማለት ነው ያደግኩት። ትምህርቴን እስክጨርስ ድረስ እዛው ቤተሰብ ስር ነበርኩ ማለት ነው። እስከ 12ኛ ክፍል ስማር።
እንግዲህ አሁን ወደ ሙዚቃው ዓለም ተቀላቅለካል። ሀጫሉ ወደ ሙዚቃው ዓለም በምን አይነት ሁኔታ ነው የተቀላቀለው?
ሙዚቃን ማለት በትምህርት ታዳብሪዋለሽ እንጂ ይመስለኛል በተፈጥሮ የሚሰጥሽ ጸጋ ነው። እንደ እምነት አንድ ሰው ሲፈጠር ተፈጥሮ የምትቸረው የራሱ የሆነ ተሰጥኦ ትኖረዋለች ብዬ ነው ማምነው። እኔ ወደ ሙዚቃ ገብቼ ሳይሆን ይመስለኛል ሙዚቃ ከኔ ጋር በውስጥ የተፈጠረ ነው ይመስለኝና ከልጅነቴ ጀምሬ ሳንጎራጉር ነው ያደግኩት። አሁንም በዛ ላይ ነኝ እንግዲህ እስካሁን ድረስ።
ያንተ የሚገርመው በሙዚቃው ዓለም ላይ እንዲህ ትልልቅ ትምህርት ቤቶች ገብተህ ወይም ደግሞ በሙዚቃ የሚሰጡ ትምህርት ቤቶች አሉ። እዛ ትምህርት ቤት ቆይታ አይደለም፣ በርካታ ግጥምና ዜማዎች፣ ግጥሞች በተለይ የራስህ ናቸው። የምትዘፍናቸው የምታቀነቅናቸው ሙዚቃዎች ራሱ ለጆሮ እንዲሁም ደግሞ ለተመልካች ጸርጸው ሊገቡ የቻሉ ነው። ይህ ነገር እንደው በስጦታ ብቻ የመጣ ነው ትላለህ?
ያው 70-90% በስጦታ ነው የሚመጣው፣ በተሰጥኦ ነው የሚመጣው። እና እኔ እንጃ ብቻ እንግዲህ አንቺ እንዳልሽው ከሆነ በጣም ነው ደስ የሚለኝ። ማለት በጣም ጥሩ ነገር እየሰራው ከሆነ ማለት ነው። አብዛኞቹን ግጥሞቹን እውነትሽን ነው ራሴን የምጽፈው፣ ከሰውም ጥሩ ነገር ካገኘው እቀበላለሁ። ገና ነው እንግዲህ እኔ አልሰራውም ብዬ ነው የማስበው። ገና ወደፊት ነው የምሰራው። ግን እቺ ትንሿን ነገር ደግሞ አንቺን ጨምሮ እኔ የወጣሁበት ማህበረሰብ accept አድርጎታል። በጣም ጥሩ feedback ነው ያለው። ደስ ነው የሚለኝ። ኢንጂኔን በጣም ነው እንትን የሚለው።
እንደው እስኪ ሎሬት ጸጋዬ ገብረመድህን የደም ትስስር አላችሁ፣ ዘመድ ናቸው። እሳቸው ደግሞ በአፋን ኦሮሞ የሚሰሩ የኪነ ጥበብ ውጤቶች ላይ ተጽዕኖ ፈጥረው ነው ያለፉት። የእሳቸውስ አስተዋጽኦ አንተ ላይ አሳድሯል ወይ? ባትደርስባቸውም ታሪክ ትሰማለህ፣ ቤተሰብ ናቸው፣ ደምም አለ፣ ይነገርካል። የእሳቸው ስራን እስከምታነበው ከምትሰማው ተጽዕኖ ፈጥሮብኛል ብለህ ታስባለህ?
እሳቸው እንዳልሽው ትልቅ ሰው ናቸው ማለት የአፋን ኦሮሞን ብቻ ሳይሆን በመላው የኢትዮጵያን ጥበብ አንድ ደረጃ ከፍ ያደረጉ ናቸው። ትልቅ ስራ ሰርተው ያለፉ ሰው ናቸው። እንግዲህ ምናልባት በደም ተላልፎብሃል አልተላለፈብህም እሱም ፈጣሪ ነው የሚያውቀው። ግን እኔ እዛን ያክል እንኳን የእሳቸውን ያክል እንኳን በጣም በጣም ገና ገና ነኝ። ግን ቢሆን ደስ ይለኛል። የእሳቸው የጥበብ ችሎታ ጥልቅ ችሎታ ማለት ነው። እኔም ቢጋባብኝ በጣም ነው ደስ የሚለኝ። እንግዲህ እሳቸው የኦሮሞ ብቻ ሳይሆን የመላው የኢትዮጵያ ሀብት ባለውለታ ናቸው።
ሀብት ናቸው፣
ትልቅ ስራ ሰርተው ያለፉም ናቸው። እንግዲህ ስራቸውን ይሄን ይሄን ብለሽ መግለጽ አትችይም። በጣም ብዙ ስራ ነው የሰሩት።
ትሰማለህ ልጅም ሆነ ታሪካቸውን?
አዎ፣ እኔ actually አልደረስኩባቸውም። እኔ ገጠር ያሉትን ነው ማውቃቸው እንጂ እና አባቴ ሲነግረኝ አባቴ አብሮ እንዳደጉ ነው የሚነግረኝ፣ ከቤተሰብም አልፎ ማለት ነው። እንደውም ፈረስ እንደሚጫወቱ ሲነገር ሰምቼ አላቅም። እኔ ግን እሳቸው ድሮ ፈረስ ሁሉ እንደሚጫወቱ ነው ማውቀው። ጉግስ የሚባል ነገር አለ እና እንግዲህ ደርሼባቸው ባቅ ኖሮ ደስ ይለኝ ነበር እሳቸውን።
ያው በታሪክ የምሰማው በርካታ ነገር አለ። ወደ ሙዚቃ እስኪ መለስ ስንበል ሁለት አልበም እንዲሁም ደግሞ በርካታ ነጠላ ዜማዎች አሉ። ስለነሱ እስኪ ትንሽ አጫውተን።
አዎ፣ የመጀመሪያው አልበሜ ሰኚ ሞቲ ይባላል። ይመስለኛል almost አሁን ወደ 8 ዓመት አካባቢ ሆኖታል። ጥሩ ከህዝብ ጋር የሚያስተዋውቀኝ አልበሜ ነው። ደስ ነው የሚለኝ። ሁለተኛው አሜሪካን ሀገር ነው የለቀኩት፣ Waa'ee Keenya ይላል። ኢትዮጵያ ውስጥ just በኮንትሮባንድ መልክ ነው የገባው እንጂ አስቸጋሪ ነበር እዚህ ሀገር፣ specially በአፋን ኦሮሞ አልበማችንን የሚቀበለን ሙዚቃ ቤት ትም አልነበረም። ትንሽ challenge ነበረው። እኔ ወደ ውጭ የመውጣት እድሉን ሳገኝ እዛ ሄጄ ነው ሲዲዮን distribute ያደረግኩት ማለት ነው። Waa'ee Keenya ይሰኛል። እሱ ውስጥም እንግዲህ ጥሩ ጥሩ መልእክቶችን የሚያስተላልፉ ዜማና ግጥሞችን ሰርቻለሁ ብዬ ነው የማስበው። ሌላው እንዳልሽው በነጠላ ዜማዎች ነው እንግዲህ ራሴን update እያደረኩ ስቆይ የነበረው። በደፈናው ከ society የማገኘው feedback በጣም ነው ደስ የሚለኝ። ከኔ የሚጠበቀው መዝፈን ብቻ ነው። ለማዳመጥ ዝግጁ ነው። በጣም አመሰግነዋለሁ።
Waa'ee Keenya የተሰኘው ሁለተኛ አልበምክ ምንም እንኳን በተለያዩ ማህበራዊ ሚዲያዎች ወደ ሀገር ውስጥ ቢገባ ትልቅ አድማጭና ተመልካች ያገኘ ነው። አንተስ በዚህኛው ሙዚቃ የተለያዩ state ኦች ውጭ ሀገር በነበረ ቆይታ ባህር ማዶ እንዲሁም ደግሞ ሀገር ውስጥ በነበረ ጊዜ በተለይ ባህር ማዶ ሆነ ኮንሰርት ሰርተህበታል። ምን ይመስል ነበር? እስኪ ከህብረተሰቡ የነበረው አቀባበል እንዲሁም ደግሞ የተገኘ ገቢ ካለ።
አዎ፣ በነገራችን ላይ እኔ በ6 ዓመቴ ነው እኔ አገሬ ላይ መስራት የቻልኩት። እሱንም ከሶማሊያ ክልል በግፍ ለተፈናቀሉ የኦሮሞ society ገቢ ማሰባሰቢያ ተብዬ ተጋብዤ ነው አዲስ አበባ ላይ የሰራሁት፣ ሚሊኒየም አዳራሽ።
ሚሊኒየም አዳራሽ ፊንፊኔ።
ከዛ በፊት አገር ውስጥ አይደለም መስራት፣ እንደውም በኦቢኤንም ይሁን በአገሪቷ ሚዲያ ላይ የትኛውም ሙዚቃ እንዳይተላለፍ እገዳ ተጥሎበት ነበረ። ስለዚህ አገር ላይ መስራት አልቻልኩም ማለት ነው። አገሬ ላይ እንደ አጋጣሚ ሆኖ ባገኘሁት እድል እንዳልሽው የተለያዩ state ኦች ውስጥ አሜሪካን ብቻ አይደለም፣ አውሮፓ፣ አውስትራሊያ፣ ካናዳ፣ ብዙ የዓለማችን ክፍል ላይ ከሀገሬ ውጪ ማለት ነው ተዟዙሬ ሰርቻለሁ እና ጥሩም ነበር። ከምገምተውም በላይ ተቀባይነት ነበረው። እስካሁንም የኔ ቢዝነስ ወደዛ ነው።
አሪፍ መተዳደሪያ ሆኖኛል እያልከን ነው።
አዎ፣ እንግዲህ እናንተ እስክትፈቅዱልን ድረስ ሀገር ላይ።
ሀሳብ አለ። አንተ ግን አንተ ሀሳብ አለ እንዴት ነው?
ምናልባት ትጠይቅኝ አትጠይቅኝ አላውቅም እንጂ ከ Fundraising ኡ በፊት ማለት ለተፈናቀሉት ወገኖቻችን ከመስራታችን በፊት በአዲስ አበባ ከተማ ላይ ጊዮን ሆቴል ላይ ትልቅ ኮንሰርት ለማዘጋጀት አስቤ ከናቴዎል Entertainment ጋር የሚመለከተውን አካል አዲስ አበባ መስተዳደር ላይ ፍቃድ ጠይቄ ነበረ። ፍቃዱን ከሰጡን በኋላ ብዙ መንገድ ከተሄደ በኋላ ኮንሰርቱ መታገዱን ነው በጠለያ ያስታወቁን ማለት ነው።
ደብዳቤ።
በደብዳቤ ታግዶብን ነበረ። እንግዲህ ትልቅ ኮንሰርት ልንሰራ ነበረ።
ሀሳቡ አለ። በሩ ክፍት ከሆነ ዛሬም ነገም ሀጫሉ ለአድማጭ ተመልካቹ ጣዕም ያለውን ሙዚቃዎቹን ወደዛ ማድረሱን ፈቃደኛ እንደሆነ እየገለጽክልን ያለከው። በቅርቡ ፊንፊኔ ከተማ ኦዳ አዋርድ ሽልማት አበርክቶልሃል። ሽልማቱንስ እስኪ እንዴት አገኘከው?
በጣም ነው ደስ የሚለው። ኦዳ አዋርድ በተለያየ category ብዙ የኦሮሞ አርቲስቶችን ሸልመዋል። ከዛ ውስጥ እንግዲህ አንዱ እኔ ነኝ። እኔን የሸለመበት category ተጽዕኖ ፈጣሪ ብሎ ነው። ማን ላይ ተጽዕኖ እንደፈጠርኩ ባላቅም ብቻ ሸልሞኛል፣ አመስግኛል።
እንዴት አገኘከው? እስኪ እንደዚህ አይነት ያሉ ሽልማቶች በአፋን ኦሮሞ ቋንቋ የሚሰሩ የኪነ ጥበብ ውጤቶችን ከማሳደግ አንጻር አስተዋጽኦ አላቸው ብለህ ታስባለህ?
ምንም ጥያቄ የለውም። እንደዚህ አይነት ነገር መበረታታት አለበት። አሁን እንግዲህ እንደዚህ አይነት ነገሩን ያመጣው የኦሮሞ ትግል ውጤት ነው ብዬ ነው የማስበው። የኦሮሞ ሕዝብ ባደረገው ያላለሰለሰ ትግል እዚህ ደረጃ ላይ ተደርሷል። ወደፊትም እንግዲህ ከዚህ በበለጠ ብዙ ነገሮች እንደሚሰሩ ተስፋ አደርጋለሁ። ስለዚህ ኦዳ አዋርድና እንደዚህ አይነት መሰል ተግባሮች ቢበረታቱ በጣም አሪፍ ነው። ምንም ጥያቄ የለውም። ምክንያቱም አንድ ሰው ለሰራው ነገር እውቅና ሲሰጠው እንደ ሙያተኛ ጥሩ ሞራል ይገነባል እና በውስጡ አሪፍ ነገር ነው። ምንም ጥያቄ የለውም።
ትመርጣለህ ግጥም ልበል፣ እንዲህ ተጽዕኖ ሊፈጥር የሚችል፣ የአድማጭ ጆሮ ላይ ሊቀር ጸርጾ ሊቀር የሚችል ግጥም በምሰራበት ጊዜ ሰፊ ጊዜ ወስደክ ነው የምሰራው? በምን አይነት ሁኔታ ነው? ከዚህ ጋር አያይዘ ደግሞ ከሌሎች ስትቀበል እየመረጥክ ነው?
አዎ፣ አንድ ዜማና ግጥም ስትሰሪ ምናልባት አንድ track ወይ አንድ ሙዚቃ፣ አንድ ዘፈን ማለት ነው፣ 5 ደቂቃ ከበዛ 6 ደቂቃ ወይ ከዛም በታች ነው የሚሆነው። በዛ ውስጥ የምታስተላልፊው መልእክት በጣም ብዙ ነገር ሊሆን ይችላል፣ ይገባዋል። እንደዛ ማለት አገላለጹን በጣም ሰፋ አድርገሽ ስለምትዘፍኚው title ያን title በጣም በዛ እንትን ውስጥ explain ማድረግ መቻል አለብሽ። ምክንያቱም ሰው የሚሳበውም ለዛ ነው። ሙዚቃም የሚወደደው በዜማ በተወሰኑ ደቂቃዎች ውስጥ መዓት መልእክት ስለምታስተላልፊ ነው። Entertain አድርጎ መልእክት ስለሚያስተላልፍ ነው እና ሰው ወዲያው እንትን የሚለው የሚስበው። እኔ ምጽፈውን፣ አዎ፣ እኔ ምጽፈውን ብቻ ሳይሆን ከሰው ስቀበል መምረጥ ብቻ ሳይሆን ምናልባት የግጥም አጻጻፉ ከተመቸኝ፣ እኔ ከብዙ ሰውም አልወሰድኩም፣ ከአንድ ሰው ነው አብዛኛውን ጊዜ የምወስደው። አሁን በቅርብ የለቀኩት ጅራ የተሰኘ ነጠላ ዜማ ብቻ ነው አንድ ስንሻው ከሚባል ጓደኛዬ የወሰድኩት። ጽፎ ስላመጡልኝ ሳይሆን ሌላው ስሜ ቱፋ ነው። የኔ አልበም ውስጥ ያለው የእሱ ግጥሞች ናቸው ከበዙም ማለት ነው። ስሜ ቱፋም ሲጽፍልኝ አብረን ቁጭ ብለን እንዴት እንደሚጽፍልኝ፣ በምን አይነት ሀሳብ ላይ እንደሚጽፍልኝ እያንዳንዱን ነገር እየነገርኩት ነው የሚጽፍልኝ። እና መምረጥ ብቻ ሳይሆን ሲጻፍም ቁጭ ብዬ እንዴት እንደሚጻፍልኝ ሀሳቡን እነግራቸዋለሁ ማለት ነው።
ዜማዎቹንስ በምን አይነት ሁኔታ ነው የምትሰሯቸው? የሙዚቃ መሳሪያ የተወሰነ ትጫወታለህ?
ሙሉ ለሙሉ ዜማዎቹን እኔ ነኝ የምሰራው። አልበሞቼ ላይ majority ው ማለት ትችያለሽ ሁሉንም። አዎ፣ keyboard ሞክራለሁ፣ ክራር ሞክራለሁ፣ ጊታር ሞክራለሁ፣ drum ሞክራለሁ። ግን master አይደለሁም። Minor ኦቼ ናቸው እንጂ እንዳሉ ይገቡኛል። Specially melody ለመስራት instrument ማወቅ በጣም ጥሩ ነው። Rhythm ላይ ደግሞ እንደፈለግሽ ለመጫወት፣ ግጥሞችን እንደፈለግሽ ለማንበብ በዜማ እኔ more የጠቀመኝ ይሄ drum መሞከሬ በጣም ጠቅሞኛል። ሌላው melody ስሰራ እንግዲህ ያው እነኝህ ሙዚቃ መሳሪያዎች መሞካከሬም ጠቅሞኛል ማለት ነው።
እስኪ ዛሬ ላይ ስኬታማ ሆነሃል። በሙዚቃ ስራክ ላይ ደግሞ ዛሬ ላይ ለደረስክበት ማማ ትናንት በርካታ ውጣ ውረዶች ነበሩ። የተወሰነውን ታጫውተን።
እውነትሽን ነው። እኔ አሁን በዚህ እድሜ ከእድሜ በላይ ማለት ይቻላል እኔም ከምጠብቀው በላይ ነው ማህበረሰቡ የተቀበለኝ በሙያዬ ማለት ነው። ይሄ ለእኔ በጣም ትልቅ ድንቅ ነው። እውነት ለመናገር ሌሎች ከኔ በጣም የተሻሉ ብዬ ማስባቸው፣ እኔ ሳያቸው በጣም የማደንቃቸው ግን ህዝብ ዘንድ
ያልገቡ
ያልገቡ፣ በጣም አሁንም ድረስ challenge ውስጥ ያሉ ጎበዝ የኦሮምኛ ድምፃውያኖች አሉ እና ከነሱ አንጻር ሳይ እኔ ብዙም አልተቸገርኩም ማለት እችላለሁ። በሙዚቃ ውስጥ ብዙም challenge ኦች አልገጠሙኝም። ለምሳሌ ያክል የመጀመሪያ አልበሜን እንደሰራው ነው ህዝብ ከምጠብቀው በላይ የተቀበለኝ ማለት ነው። ደግሞ አልበም ሰርተሽ፣ ሙሉ አልበም ሰርተሽ፣ አንድ አይደለም ሁለትም ሰርቶ ያልተደመጠለትም አለ። በ single ደረጃም እንደዛ። እኔ ግን ሙሉ አልበም ሰርቼ በአንድ ጊዜ ነው። ከዛ በኋላ ምንም እውነት ለመናገር እኔን ራሱ እስኪገርመኝ ድረስ ማለት ነው። እና ይህን ያክል challenge ገጥሞኛል ብዬ አላስብ፣ በሙዚቃ ውስጥ ማለት ነው። እኔ ህዝብ ውስጥ ለመግባት በማደርገው ጥረት ውስጥ ይሄ ነው የሚባል challenge አልገጠመኝም።
አንድ ገጠመኝ እኔ ላስታውስ። ከጓደኛ ጋር በርካታ ረጅም የእግር ጉዞ ተጉዛችኋል፣ ሙዚቃ ሰርታችሁ።
ኦ ገላና ነው
መሰለ። እስኪ ሌላም አለ እንዴ? እኔ የማላውቀው አንዱ ከገላና ጋር ረጅም የእግር ጉዞ ተጉዛችሁ ገብታችኋል። ለሙዚቃው ያለ ፍቅርን ነው የሚገልጸው።
ባክሽ ጥጋብ ነው። እኔና ገላና ስንፈልግ ከ4 ኪሎ እስከ ዓለም ባንክ በእግራችንም እንሄዳለን። አዎ፣ የሆነ ጊዜ ዊንጌት ስቱዲዮ ነበረና ወጥተን ታክሲ እናገኛለን ብለን ስንሄድ ስንሄድ ጦር ኃይሎች ደረሰ። ከዛ ያው ዓለም ባንክ አገኘን ራሳችን። ያው እንግዲህ
አርቲስት ባትሆን ሯጭም ትሆነን ነበር።
አይደለም፣ እኔም እሱም ገጠር ስላደግን ይመስለኛል። እንደውም እሱ ከኔ ጠንካራ ነው። እኔ 3 ዓመት ገጠር ተቀምጫለሁ።
እንደው የመጀመሪያ ሙዚቃህን በምሰራበት ጊዜ በጣም አድማጭ ጋር ደርሷል። እንዴት ነበር የጻፍከው? እስኪ ግጥምና ዜማው። ልጅ እያለክም ነው።
የመጀመሪያው አልበሜን ነው። የመጀመሪያው አልበሜን ወደ 9 number ኦችን እስር ቤት ነው የጻፍኩት።
በእስር ቤት ማረሚያ ቤት ቆይታ ነበረ።
ማረሚያ ቤት ቆይታ ነበረኝ almost 5 ዓመት። እዛ ነው ጨርሼ የወጣሁት ዜማና ግጥሙን። ሌሎቹን አንድ ሶስት ስሜ ቱፋ፣ ከስሜ ቱፋ ተቀብዬ አልበሙን ሰራነው። የሚገርምሽ ነገር አልበሙ ከነ mixing ኡ ያለቀው በ7 ወር ውስጥ ነው።
ያ ማለት እኮ ከዛሬ 10 ዓመት በፊት ነው አንተ በማረሚያ ቤት የነበርከው።
ያ።
እንደው ወጣት አይደለህም ገና ወደዛ አካባቢ እየሄድክ ነው።
እንዴት ነው?
የስንት ዓመት
ወዴት ወዴት ነው?
የስንት ዓመት እድሜ
እድሜን
እንቁጠርም ከተባለ?
16 17 ሆናለሁ እኔ ወህኒ ቤት ስወርድ። ይገርምሻል፣ እኔና ጓደኞቼ ኡርጌሳ ዳመና፣ ጉዲሳ ዴሬሳ፣ ደጀኔ ዋቆ፣ ብርሃኑ አበራ፣ ዴሬሳ ጉርሜሳ ይባላሉ። ሌሎችም አሉ። እነኚህ በጣም አንድ እንትን ላይ ስለሆነ እድሜያችን ክስ ራሱ የተከፈተብን ከ3 ዓመት ከምናምን በኋላ ነው። ምክንያቱም ይመስለኛል እድሜያችን አይፈቅድም ወህኒ ቤት ለመውረድ ማለት ነውና እንደዛ ነው።
ውሳኔ አግኝቶ ነው ለ5 ዓመት በማረሚያ ቤት የነበርከው?
ያለ ውሳኔ ነው ያለ ውሳኔ ነው እንግዲህ።
ያም ሆኖ ይሄም አንተ ምን የመሰለ ሙዚቃ ይዘህልን ወጥተሃል።
ዜማና ግጥም እንደዛ ነው።
በአፋን ኦሮሞ ቋንቋ በርካታ ሙዚቃዎች እየተሰሩ ነው የሚገኙት። ክሊፓቸውን እንዴት ተመልክተከዋል?